بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم على سيدنا محمد طه الأمين وعلى آله وصحبه الطيبين الطاهرين ومن اتبعهم بإحسان إلى يوم الدين. أما بعد، فالسلام عليكم ورحمة الله تعالى وبركاته። ከዚህ በፊት በነበረው ደርሳችን ስለ አላሁ ተባረከ ወተዓላ ኒዕማዎችን የሚሰጠው በፈድሉ ነው የሚለውን ጠቅሰናል። በፈድሉ እንደሆነ፣ የሚመጡ ቅጣቶችም ካሉ እነዚህ ቅጣቶች በዓድሉ ነው እንጂ የዙልም አይደለም ብለናል። ምክንያቱም አላሁ ተባረከ ወተዓላ ሱረቱል አንቢያ ላይ በቁርአን እንደገለጸልን لا يسأل عما يفعل وهم يسألون፣ ጌታችን አላሁ ተባረከ ወተዓላ በሚሰራው ነገር አይጠየቅም። ለምን ይህን አደረክ፣ ለምን ይህን አታደርግም አይባልም። ይህን ለምን አደረክ፣ ይህን ለምን አታደርግም የሚባለው ፍጡር ነውና። ይህንን አስመልክቶ ሙአሊፉ ረሒመሁላህ አያውን እዚህ ላይ አስቀምጠዋል። ምን ይላሉ ሙአሊፉ ረሒመሁላህ? لا يسأل عما يفعل وهم يسألون። لا يسأل عما يفعل ማለት ጌታችን አላሁ ተባረከ ወተዓላ በሚያደርገው ነገር ተጠያቂ አይሆንም። ለምን ይህን አደረክ፣ ለምን ይህን አላደረክም አይባልም። وهم يسألون፣ እነሱ ናቸው የሚጠየቁት። የሚጠየቁት ፍጡራኖች ናቸው። ለምን ይህን አደረጋችሁ፣ ለምን ይህን አላደረጋችሁም፣ ለምን ይህን አታደርጉም ነበር የሚባሉት ፍጡራኖች ናቸው። ምክንያቱም ፍጡራኖች ታዛዦችና ተከልካዮች ስለሆኑ፣ አዛዥ አላቸው፣ ከልካይ አላቸው። እሱም አላህ ነው። ከዛ ውጭ አላሁ ተባረከ ወተዓላ ግን አዛዥም ከልካይም የለውምና ለምን ይህን አላደረክም፣ ለምን ይህን አታደርግም የሚባል ጌታ አይደለም። الشرح أنه لا يعترض عليه፣ ጌታችን አላሁ ተባረከ ወተዓላ የምንቃወመው ጌታ አይደለም። ለምን ይህን አላደረገም ተብሎ ተቃውሞ የሚነሳበት አይደለም። ولا يسأل عما يفعل፣ በሰራውም የሚጠየቅ አይደለም። ለምን ይህን አደረገ፣ ለምን ይህን አላደረገም የሚባል አይደለም። وأما العباد፣ የሰው ልጆች ግን፣ ባሪያዎቹ ግን فيسألون፣ ተጠያቂዎች ናቸው። የሰው ልጆች ተጠያቂ ናቸው። ለምን ይህን አደረጋችሁ፣ ለምን ይህን አላደረጋችሁም ይባላሉ። ለምንድን ነው የሚጠየቁት? ታዛዦችና ተከልካዮች ስለሆኑ። አላሁ ተባረከ ወተዓላ ያዘዛቸው ነገሮች አሉ፣ የከለከላቸው ነገራቶች አሉ። እነዚህን የታዘዛችሁትን ፈጽማችኋል ወይ፣ የተከለከላችሁትን ደግሞ ተከልክላችኋል ወይ ተብለው ይጠየቃሉ። ሊአነሁ ልማሊኩ ልሐቂቂይ፣ ጌታችን የማይጠየቀው እነሱ ግን የሚጠየቁት ለምንድን ነው? እውነተኛው ትክክለኛው ማሊክ ባለቤቱ አላህ ስለሆነ ነው። ሊአነሁ ልማሊኩ ልሐቂቂዩ ሊኩል ሸይእን፣ ለእያንዳንዱ ነገር እውነተኛው ባለቤት አላህ ነው። የሁሉም ነገር ባለቤት አላህ ነው። ወላ ዩሻሪክሁ ፊ ሙልኪሂ አሐድ፣ በዚህ ደግሞ በባለቤትነቱ ማንም አይጋራውም፣ የሚጋራው የለም። የምሊኩ ልዒባደ ወማ መለከሁም፣ የሰው ልጆች በአጠቃላይ የባሪያዎቹ ባለቤት እሱ አላህ ነው። እነሱ የእኛ ናቸው የሚሏቸው ነገራቶችም ባለቤት አላህ ነው። የእኛ ባለቤት አላህ ነው። የፈጠረን አላህ ነው። እንደፈለገው የሚያደርገን አላህ ነው። እኛ የእኛ የምንላቸው ነገራቶችም የአላህ ናቸው። ስለዚህ እኔም የኔ የምለውም ነገር የአላህ ነው ማለት ነው። ይህንን ማወቅ አለብን። እኔ የአላህ ሁኜ የኔ የምለው ነገር ግን የራሴ ብቻ የአላህ ያልሆነ ማለት አይደለም። እኔም የአላህ ነኝ፣ የኔ የምለው ነገርም በሙሉ የአላህ ነው። ይህን የምንለው ለምንድን ነው? እኛ የእኛ በምንላቸው ነገራቶች ላይም የታዘዝነው ነገር ስላለ፣ የተከለከልነው ነገር ስላለ። ለምሳሌ አንድ ሰው የሆነ እንስሳ ቢኖረው ያን እንስሳ የኔ ነውና እኔ ነኝ የገዛሁት፣ እኔ ነኝ ተንከባክቤ ያሳደግኩት፣ እንደፈለግኩ አደርገዋለሁ ማለት አይችልም። በዚህ እንስሳ ዙሪያ የታዘዘው ነገር አለ፣ የተከለከለው ነገር አለ። እንዲቀልበው ታዟል፣ እንዲንከባከብ ታዟል። ከአቅም በላይ እሱን እንዲያገለግል ማድረግ ተከልክሏል። ያን ማድረግ የለበትም። ስለዚህ የኛም የኛ የምንለውም ነገር የሐቂቃ ባለቤቱ አላህ ነው። እኔ ይሄ ልብስ እኔ ነኝ ገንዘብ አውጥቼ የገዛሁትና ይህንን ልብሴ እንደፈለግኩ ማድረግ እችላለሁ ማለት አልችልም። የኔ የምለውም ነገር የአላህ ስለሆነ አላሁ ተባረከ ወተዓላ በዚህ ልብስም ይጠይቀኛልና ይህን ልብስ የገዛሁበት ገንዘብም የአላህ ነው። ገንዘቡን አላህ ነው የሰጠኝ። ይህንን ገንዘቡ መኖሩ ብቻ አይደለም፣ ይህንን ልብስ እንዳገኝ ያደረገውም አላሁ ተባረከ ወተዓላ ነው። ስለዚህ ይህንን ልብስ የሰጠኝ አላህ ነው ማለት ነው። በዚህ ልብስ ዙሪያ እኔ ተጠያቂ ነኝ። የኔ ልብስ ነው ብዬ ወስጄ ባቃጥለው ተጠያቂ እሆንበታለሁ። ምክንያቱም ጥቅም ያለውን ነገር እንዲባክን ማድረግ በሸሪዓችን የተከለከለ ስለሆነ፣ ይህ ልብስ ደግሞ ጥቅም ያለው ነገር ነው። ያን ጥቅም ያለውን ነገር ወስዶ ማቃጠል አይቻልም። ከአገልግሎት ውጭ እንዲሆን ማድረግ አይቻልም። እንዲሁ መቀስ አምጥቼ እንደፈለግኩ መገልገል በማይቻልበት መልኩ እንደፈለግኩ አድርጌ መቅደድ አልችልም። ናም ይህንን ልብስ ሁኔታውን በዚህ መልኩ ላድርገው፣ በዚህ መልኩ ላድርገው ብዬ ቅርጹን ልቀይረው እችላለሁ። ለዚህ ነገር ልገልገልበት ልል እችላለሁ። ለአገልግሎት እስከዋለ ድረስ፣ ለተፈቀደ አገልግሎት እስከዋለ ድረስ ችግር የለም። ከዛ ውጭ ግን የኔ ልብስ ነውና እንደፈለግኩ አድርጋለሁ ብሎ መቀዳደድ፣ ከጥቅም ውጭ እንዲሆን ማድረግ፣ ማቃጠል አይቻልም። ቤታችንም እንደዛው፣ ቤት ውስጥ ባሉ ነገራቶችም እንደዛው የራሴ ነገር ነው። አንድ ሰው የሆነ ብርጭቆ ገዝቶ ይህን ነገር የራሴ ነኝ ገንዘብ አውጥቼ የገዛሁትና እንደፈለግኩ አድርገዋለሁ ብሎ መስበር አይችልም። ይጠየቅበታል። ይህም ሁሉ የሚያመላክተው ምንድን ነው? እኛም ሆነ የእኛም የምንላቸው ነገራቶች እያንዳንዱ ነገራቶች ሚልክነታቸው የሐቂቃ ባለቤትነታቸው ለአላህ ነው። ሁሉም ባለቤትነቱ ለአላህ ነው። ስለዚህ አና ወማ አምሊኩ ሚልኩ ሊላህ የሚለውን መርሳት የለብንም። እኔም የኔ የምለውም ነገር በሙሉ ባለቤትነቱ የአላህ ነው የሚለውን መዘንጋት የለብኝ። እያንዳንዱ ነገር ላይ ስገለገል ገንዘብም ሳወጣ ይህን ገንዘብም ማወጣው ለተፈቀደ ነገር ነው ወይ ስላልተፈቀደ ነገር ነው የሚለውን ማሰብ አለብኝ። አይ እኔ ላቤን ጠብ አድርጌ አምጥቼዋለሁና ይህንን ገንዘብ እንደፈለግኩ ማድረግ እችላለሁ ማለት አንችልም። በዛ ገንዘብ ኸምር መግዛት አንችልም። ያንን ገንዘብ ያለ አግባብ እንዲባክን ማድረግ አንችልም። በየቤቱ ከተመለከትን ብዙ የዚህ አይነት ነገራቶች ይከሰታሉ። አገልግሎት ላይ መዋል የሚችል ነገር ከአገልግሎት ውጭ እንዲሆን ይደረጋል። ይሄ ደግሞ ያስጠይቀናል። ሐታ ከአመጋገባችን ጀምሮ አንድ ሰው ሐላል እስከሆነ ድረስ የትኛውንም ይጣፍጠኛል የሚለውን ነገር ሊበላ ይችላል። ሸሪዓው አልከለከለውም። ተወዳጁ መተው ቢሆንም እንኳን ሸሪዓው አልከለከለውም። ይጣፍጠኛል የሚለውን ምግብ መርጦ ሊበላ ይችላል። ላኪን እየተደረገ ያለው ምንድን ነው? ያን ይጣፍጠኛል ብሎ ገንዘብ ያፈሰሰበትን ምግብ የተወሰነ ይበላና ቀሪውን ወይ ለሌላ ሰው አይሰጠውም፣ ወይ ለሚፈልገው ሰው አይሰጥም። ያንን እንዲባክን ያደርገዋል፣ እንዲደፋ ይደረጋል። በዛ ገንዘብ እኔ ተጠያቂ አይደለሁም ወይ? ይህንን ያጡ ምን ያህል ሰዎች አሉ? ይህ ናፈቃቸው ምን ያህል ሰዎች አሉ? ይህንን ማሰብ መቻል አለብን። እኛ መጠቀም ማንችለው ከሆነ አንዳንዱ ምሳ ላይ የተበላው እስከ እራትም እንዲቆይ አይፈልግም። ከዛ የተረፈው በሙሉ ቀጥታ ወደ ቆሻሻ ነው የሚወረወረው። ይህ ተገቢ አይደለም። መጀመሪያ ለራሱ እንዳይተርፍ ከፈለገ ለራሱ የሚበቃው መጥኖ ያቀርባል። ከዛ የተረፈ ካለ ደግሞ ከቻለ ዘግይቶ እንዲበላው ያደርጋል። ካልሆነ ደግሞ ለሌላው ለሚመገበው ሰው መስጠት ይኖርበታል እንጂ ያለ አግባብ እንዲባክን ገንዘብ የሚያወጣ ነገር እንዲባክን ማድረግ ተገቢ አይደለም። ምክንያቱም በእያንዳንዷ ነገር ተጠያቂ ነን። በምንሰራት እያንዳንዷ ስራ፣ በምናወጣት እያንዳንዷ ገንዘብ፣ በምንጠቀመው እያንዳንዱ ነገር ተጠያቂነት አለብንና ይህም መዘንጋት የለብንም። እኛም የእኛ የምንለው ነገርም በአጠቃላይ የአላህ ነውና የሁሉም ነገር ባለቤት አላህ ነው። ወላ ዩሻሪኩሁ ፊ ሙልኪሂ አሐዱን፣ በዚህ በባለቤትነት ማንም አይጋራውም አላሁ ተባረከ ወተዓላ። የምሊኩ ልዒባደ ወማ መለከሁም፣ ባሪያዎችንም እነሱ የእኛ የሚሉትንም ነገር በሙሉ የእሱ ነው፣ ባለቤትነቱ የእሱ ነው። ወሁወ የፍዐሉ ፊ ሙልኪሂ ማ የሻ፣ እሱ ጌታችን አላሁ ተባረከ ወተዓላ ደግሞ በባለቤትነቱ የፈለገውን ያደርጋል። ለምን እንዲህ አደረክ የሚባል አይደለም። ዛሬ ለሰው ልጅ የሆነ ነገር ለሆነ ሰው ልጅ የሆነ ጸጋ ሊሰጠው ይችላል። ዛሬ ያገኘውን ጸጋ ደግሞ ነገ እንዲሄድበት ማድረግ ይችላል ጌታችን አላሁ ተባረከ ወተዓላ። ለምን ብሎ መቃወም የለበትም። ለምን ወሰደ መውሰዱ ተገቢ አልነበረምም አይባልም ጌታችን። ምክንያቱም ያንን ጸጋ ያንን ኒዕማ ጌታችን መጀመሪያ የሚሰጠን ግዴታ ሆኖበት አይደለምና ግዴታ ሳይሆንበት በችሎታው ሰጥቶናል። ያንን የሰጠንን ነገር ደግሞ ወሰደው። ስለዚህ ተጠያቂነት የለበትም። ባለቤቱነቱ የሁሉም ነገር ባለቤትነት የአላሁ ተባረከ ወተዓላ ስለሆነ ሁሌም አመስጋኞች መሆን አለብን። ለዚህ ከኛ የሚጠበቀው ምንድን ነው? የዚህ ነፍስያችን ላይ የምንሰጋና የምንፈራ ከሆነ ከኛ በታች በተለይ ዱንያዊ በሆነ ነገር ላይ ከኛ በታች የሆኑ ሰዎችን መመልከት። ብዙ ጊዜ ሰው አመስጋኝ የማይሆነው የሚያማረረው ከሱ በዱንያ ከሱ በላይ የሆኑ ሰዎችን ስለሚመለከት ነው። በዱንያ ከሱ በላይ የሆኑ ሰዎችን የሚመለከት ሁሌ እንዳማረረ ነው የሚመለከተው። በስልጣንም ሊሆን ይችላል፣ በገንዘብም ሊሆን ይችላል። በተለያዩ ነገራቶች ዱንያዊ በሆኑ ነገራቶች ከሱ በላይ የሆኑትን ሰዎች የሚመለከት ሰው ይሄ ሁሌ አመስጋኝ ሳይሆን አማራሪ ነው የሚሆነው። እነገሌ ይህን አግኝተው እኔ እኮ አላገኘሁም፣ እነገሌ እዚህ ደረጃ ደርሰው እኔ አላገኘሁም። ያንን በማለቱ ያንን በማሰቡ እኮ የሚለወጥ ነገር አይኖርም። በስራ የሆነ ነገር ሊመጣ ይችላል። ያንን በማለቱ ያንን በማሰቡ ግን ምንም የሚለወጥ ነገር አይኖርም። ናም ያንን ነገር የተፈቀደ ነገር እስከሆነ ድረስ ማግኘት አለብኝ ካለ ሊሰራ ይችላል። ከዛ ውጭ ግን ያን ቀልቡን በዛ ሙሉ በሙሉ ተዓሉቅ አድርጎ ነገሌ ይህን አግኝተው እኔ ለምን አላገኘሁም፣ ለእኔ ለምን አልተሰጠኝም ማለት ይሄ ተገቢ አይደለም። ለዚህ ነው ነቢዩ ዓለይሂ ሰላቱ ወሰላምም በዱንያዊ ጉዳይ ከኛ በታች የሆነው እንድንመለከት ያዘዙት። انظر في أمر دنياك إلى من هو دونك፣ ዱንያዊ በሆነ ጉዳይ ካንተ በታች ያለውን ተመልከት። ካንተ በታች ያለውን ስትመለከት አመስጋኝ ትሆናለህ። አንዳንዱ በኪራይ ቤት ውስጥ እየኖርኩ ነው፣ ቤቴ ጠባብ ናት፣ ኪራይም ሆና በጣም ጠባብ ናት፣ ቤቴ ውስጥ ቴሌቪዥን የለም፣ ቤቴ ውስጥ ፍሪጅ የለም፣ ቤቴ ውስጥ ይህ ነገር የለም እያለ ብዙ ነገር ሊያማረር ይችላል። ያላቸውን ሰዎች እየተመለከተ አንተ ይህንን አይተህ ካንተ በላይ ያሉትን ከምታማረር ለምን ጎዳና ላይ የተኙትን አትመለከትም? ቤት የሌላቸው፣ መጠለያ የሌላቸው፣ ኪራይ ተከራይተው እንኳን የሚከፍሉት ምንም የሌላቸው፣ ከላይ ሸራ እንኳን ሰርተው መጠለያ እንኳን የሌላቸው፣ ብርድና ዝናብ የሚያድርባቸው መንገድ ላይ ምን ያህል ሰዎች አሉ። ለምን እነሱን አይተህ አታመሰግንም? አላህ እኮ ከእነሱ የተሻለ ነገር ሰጥቶኛል አልሐምዱሊላህ ለምን አትልም? ይህኛው አንዳንዱ ደግሞ የራሱ ሚልክ የሆነ የራሱ ቤት የሚባል ኑሮት የሚያየው ምንድን ነው? ነገሌ ሰፊ ግቢ አላቸው፣ ሰፊ ቤት አላቸው፣ መኪና አላቸው፣ የዚህ አይነት መኪና ይዘዋል፣ የዚህ አይነት ድርጅቶች አሏቸው እያለ እነሱን እየተመለከተ ሁሌ እንዳማረረ ይኖራል። እነገሌ እኮ ስንት ደረጃ ደረሱ፣ ስንት ነገር አገኙ፣ እኔ ግን እስካሁን ከቤት ያለፈ ነገር የለኝም። የራሳቸው መኖሪያ ቤት የሌላቸው ሁሌ ወር በመጣ ቁጥር ለኪራይ የሚከፍሉት እያጡ የሚሳቀቁ ምን ያህል ሰዎች አሉ። ለምን እነሱን አትመለከትም? አንተ የቤት ኪራይ የለብህም፣ አልሐምዱሊላህ ብለህ እያመሰገንክ ይህንን መኖር ሲገባህ ለምን ታማርራለህ? ስለዚህ ዱንያዊ በሆነ ነገር እያንዳንዱ ነገር የበታች ስንመለከት አመስጋኞች እንሆናለን። ከበላያችን ያለውን ማየት የሚወደደው መቼ ነው? ዱንያዊ ጉዳይ በሆኑት ሳይሆን ዲናዊ ጉዳይ በሆኑት ነው። ዲናዊ ጉዳይ በሆኑት ግን እገሌ ከፈርድ አልፎ ነፍል ሶላቶችን ይሰግዳል፣ ነፍል ጾሞችን፣ ሱና ጾሞችን ይጾማል፣ እገሌ ብዙ ኸይር ስራዎችን ይሰራል፣ እገሌ ብዙ ኸይራት ነገሮች አሉት። ያንን ነገር ስትመለከት አንተ ናም ይሄ ላንተ ኸይር ነው ያለህበት፣ ያንተ የሰራኸው ስራ አንሶ ይታይህና የበለጠ ከነሱ ጋር ፉክክር ልትጀምር ትችላለህ። እዚህ አይነት ነገር ላይ ፉክክር ደግሞ ተወዳጅ ነገር ነው። የበለጠ በአኺራ የምታገኘውን ደረጃ ከፍ የሚያደርግ ነገር ስለሆነ እነገሌ ከፈርድ አልፎ የዚህን ያህል ነፍል ሶላት ይሰግዱ ነበረና እኔም ልጨምር፣ እኔም የበለጠ ልጹም እያልክ ሊላህ ብለህ ለዩልኝ ሳይሆን ለሰው ለማሳየት ሳይሆን እኔ ስራዬ ትንሽ አይደል ብዙ ስራ ያስፈልገኛል እያልክ ኸይር ስራዎችን እስካሁን ለምስኪኖች ምን ያህል አግዣለሁ፣ ገንዘብ አለኝ ካለኝ ምን ያህል ሰጥቻለሁ የሚለውን እያየህ ሁሌ እየጨመርክ የምትሄድ ትሆናለህ። በዚህ መልኩ አንተ አመስጋኝ ትሆናለህ ጌታህን። ካልሆነ በዱንያ በኩል የበታችን ብቻ ማየት ይሄ አማራሪ እንጂ አመስጋኝ አያደርግምና ሁላችንም ይህን ልናስተውል ይገባል። ከፍተ ቆይታ በኋላ እንመለሳለን። አልሐምዱሊላህ ወሰለላሁ ወሰለመ ዓላ ረሱሊላህ። ተመልሰናል፣ እንቀጥላለን። ስለዚህ አላሁ ተባረከ ወተዓላ የሁሉም ነገር ባለቤት ነው። የኛም የኛ የምንላቸውም ነገሮች ባለቤት ነው። ይህንን መዘንጋት የለብንም። ወሊዛሊከ ላ ዩተሰወሩ ሚንሁ ዙልም። ስለዚህ ጌታችን በደል የሚባል ነገር በሱ ላይ የማይገባ ለሱ የማይገባ ነገር መሆኑን ከዚህ እንረዳለን። የሚበድል ጌታ እንዳልሆነ እንረዳለን። ሊአነሁ ሐኪሙን። ለምንድን ነው ይህን የምንለው? ሊአነሁ ሐኪሙን ላ የضዑ ልኡሙረ ፊ ገይሪ መዋዲዒሃ። እንግዲህ ዙልም ምንድን ነው የሚለውን በደል ምንድን ነው የሚለውን ዑለማዎች የተለያየ ትርጓሜ ሰጠውታል። ካሉት ትርጓሜዎች ሁሉም ለአላህ ተገቢ አይደሉም። ዙልም ማለት ከፊል ዑለማዎች እንደፈሰሩት ሁወ ተሰሩፉ ቢኺላፊ ልሕክማ፣ ያለ ጥበብ ነገሮችን መተግበር ነው። ያለ ጥበብ ነገራቶችን መጠቀም ነው።
ይህ ደግሞ ለአላህ ተገቢ አይደለም። ምክንያቱም ጌታችን ሐኪም የሆነ ጌታ ነው። ናም አንዳንድ ነገሮች ጥበባቸው ለእኛ ግልጽ ሊሆኑ ይችላሉ፣ አንዳንድ ነገሮች ደግሞ ግልጽ ላይሆኑ ይችላሉ። ቢሆንም ግን ሁሉንም ነገር የሚያደርገው በጥበብ ነው የሚለውን መዘንጋት የለብንም። ያለ ጥበብ ምንም የሚያደርገው ነገር የለም። አላሁ ተባረከ ወተዓላ ጥበቡ ለእኛ ግልጽ ሆነም አልሆነም ሁሉንም ነገር በጥበብ ነው የሚያደርገው ጌታችን። አንዳንድ ዑለማዎች ደግሞ ዙልም ማለት ሁወ ሙኻለፈቱ አምሪ ወነሂ መን ለሁል አምሩ ወነህዩ ይላሉ። አንድ ታዛዥ እና ተከልካይ ያን የታዘዘውን ትእዛዝ ሳይፈጽም ከተገኘና የተከለከለውን ነገር ፈጽሞ ከተገኘ ነው ዙልም የሚባለው። ለምሳሌ ሰው ልጅ ግዴታ የሆነበትን ሶላት ካልፈጸመ ዘለመ ነፍሰሁ እንላለን፣ ራሱን በድሏል እንላለን። እንዲሁም ደግሞ አላህ የከለከለውን ነገር ሰርቶ ከተገኘ ራሱን በድሏል ይባላል። ሐራም ነገሮችን ከሰራ፣ ኸምር ከጠጣ፣ ዝሙት ከሰራ፣ ሌሎችም ሐራም ስራዎችን ከሰራ ይህ ሰው ራሱን በድሏል እንላለን። ለምንድን ነው በደለ የምንለው? አላህ ግዴታ ያደረገበትን ስላልፈጸመ፣ እሱ የከለከለውን ነገር ደግሞ ስለፈጸመ ነው። አላሁ ተባረከ ወተዓላ ግን አዛዥም ከልካይም የለውምና የትእዛዙን ጣስ አይባልም። የተከለከለውን ነገር ፈጽሟል አይባልም። ሁሉም ነገር የሱ ነው፣ የፈለገውን ሰሪ የሆነ ጌታ ነው ነው የምንለው። ወይም ደግሞ አንዳንድ ዑለማዎችም እንደገለጹት ዙልም ማለት ሁወ ተሰሩፉ ፊ ሚልኪ ልገይሪ ቢገይሪ ኢዝኒሂ፣ አንድ ሰው የራሱ ያልሆነን ነገር የሌላውን ያለ ፍቃዱ መገልገል፣ ላልተፈቀደለት ነገር እንዲውል ማድረግ ነው ይላሉ። ለምሳሌ አንድ ሰው ስልክ ልደውል ብሎ ሊቀበለን ይችላል። አንድ ያወሱኝ የሆነ ስልክ ደውዬ እመልሳለሁ ይላል። ተቀብሎ ከዛ ውጭ ለሌላ ነገር ስልኩን የሚጠቀመው ከሆነ፣ ካስፈቀደበት ነገር ውጭ ለሌላ ነገር የሚጠቀመው ከሆነ ይህ ሰው ዙልም ላይ ወደቀ ይሆናል። ይህንን ሰው ዞልሞታል። ወይም ይህንን አደራ አስቀምጥልኝ፣ አደራ ነው፣ በምፈልገው ጊዜ ወስደዋለሁ ወይም በዚህ ቀን ወስደዋለሁ ተብሎ የተቀመጠለትን ነገር እሺ ብሎ አደራ ተቀባይ መስሎ፣ ይህንን አደራ የሚወጣ ሰው መስሎ ከተቀበለ በኋላ እስኪ ግን ውስጡ ላይ ምን ሊኖር ይችላል፣ እስኪ ልፈትሽ ብሎ ውስጥ ላይ ወደ ፍተሻ የሚገባ ከሆነ ይህ ዙልም ይባላል። ወይም የሰውን ገንዘብ ያለ አግባብ ወስዶ የሚጠቀምበት ከሆነ ይህም ሐራም ላይ የወደቀ ይሆናል ማለት ነው። ይሄ ዙልም ይባላል። ዞልሟል፣ ይህ ሰው በድሏል ይባላል። ጌታችን አላሁ ተባረከ ወተዓላ ግን እኛም ሆነ የእኛ የምንለው ነገር በሙሉ ሁሉም የሱ ስለሆነ የሱ በሆነው ነገር ላይ የፈለገውን ነገር ቢያደርግ በደለ አይባልም። ለሱ ይህ ተገቢ አይደለም። ለዚህ ነው ወሊአነ ዙልመ ሊአነሁ ሐኪሙን የضዑ አልኡሙረ ፊ ገይሪ ሊአነሁ ሐኪሙን ላ የضዑ አልኡሙረ ፊ ገይሪ መዋዲዒሃ ያልነው። ጌታችን ዛሊም አይደለም፣ በዳይ አይደለም የምንለው ሊአነሁ ሐኪሙን ጥበበኛ የሆነ ጌታ ነውና፣ ላ የضዑ ልእሙረ ፊ ገይሪ መዋዲዒሃ ነገራቶችን ያለ ቦታቸው የማያደርግ ጌታ ስለሆነ፣ ሁሉንም በተገቢው መልኩ የሚያደርግ ጌታ ነውና። ወሊአነ ዙልመ ዩተሰወሩ ሚመን ለሁ አሚሩን ወናሂን፣ ይህ በደል የሚባለው ነገር ሊፈጸም የሚችለው አዛዥና ከልካይ ባለው ነገር ላይ ነው። ከልዒባድ ለምሳሌ የሰው ልጆችን ስንመለከት እነሱ إذ الظلم هو مخالفة أمر ونهي من له الأمر والنهي። የሰው ልጆች ታዘዋል፣ ተከልክለዋል። እነዚህ የሰው ልጆች ይህንን ነገር ጥሰው ሲገኙ ነው ዙልም የምንለው። ምክንያቱም አዛዥና ከልካይ ስላላቸው። ለዚህ ነው እነዚህ ሰው ልጆች ባሪያዎች ናቸው፣ ዙልም ከነሱ ይከሰታል የምንለው። إذ الظلم هو مخالفة أمر ونهي من له الأمر والنهي፣ የአዛዥን ትእዛዝ ጥሶ መገኘት፣ የከልካይን ከልካይ የከለከለውን ነገር ትእዛዝ ጥሶ መገኘት፣ ይህ ነው ዙልም የሚባለው። ولذلك يسأل العبد لم فعلت كذا ولم فعلت كذا كما جاء في حديث الترمذي። ቲርሚዚ በዘገቡት ሐዲስ እንደተገለጸልን አንድ ሰው ለምንድን ነው ይህን ያደረክ፣ ለምን ይህን ፈጸምክ፣ ለምን ይህን አላደረክም ተብሎ ይጠየቃል። እዚህ ትርሚዚ በዘገቡልን ሐዲስ ላይ ነቢዩ ዓለይሂ ሰላቱ ወሰላም ምንድን ነው የሚሉት? لا تزول قدما عبد يوم القيامة حتى يسأل عن عمره فيما أفناه። በቅያማ የሰው ልጆች እግር ወዴትም አይንቀሳቀስም ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። በቅያማ ቀን፣ በትንሣኤ ቀን የሰው ልጅ እግር ወዴትም አይንቀሳቀስም حتى يسأل ስለ አራት ነገራቶች ከመጠየቁ በፊት ወዴትም አይንቀሳቀስም። እንግዲህ ወደ ጀነት መሄድ አለ፣ ወደ እሳትም መሄድ አለ። አላህ ይጠብቀንና ላኪን ያ ሁሉም የሚሆነው አራት ነገራቶችን ከተጠየቀ በኋላ ነው። عن عمره فيما أفناه፣ ስለ እድሜው ይጠየቃል። አላሁ ተባረከ ወተዓላ ዱንያ ላይ የዚህን ያህል እድሜ ሰጥቶሃል፣ የዚህን ያህል ጊዜ እንድትኖር አድርጎሃል። በዚህ ጊዜ ምን ሰራህበት ተብሎ ይጠየቃል። ያኔ መልሱ ከሱ ሊመጣ ነው። ማስተባበልም አይችልም፣ ዋሽቶ ማለፍም አይችልም፣ አታሎ ማለፍም አይችልም። ያ ቀን ሐቅ፣ ሁሉም ሐቅ ግልጽ የሚወጣበት ቀን ነው። ዱንያ ላይ ሲያታልል የነበረው መለኛ የተባለው ሁሉ መላው የሚጠፋበት፣ ሲያጭበረብር የነበረው ያ ማጭበርበሩ ሁሉ የሚጠፋበት ቀን ነው። በሐቅ እንጂ በሌላ የማይፈረድበት ቀን ነው። ያኔ እውነታውን ያወጣል። እድሜህን በምንድን ነው ያጠፋኸው ሲባል ግልጹ ይወጣል ማለት ነው። وعن علمه فيما فعل፣ ስለ እውቀቱም ይገለጻል። አላህ እውቀት ሰጥቶህ ነበር፣ ያንን ሰጠህን እውቀት ለምን ተገለገልክበት ተብሎ ይጠየቃል። እንግዲህ ለአላህ ብሎ ኸይረ ስራዎችን ሰርቶበት ካልሆነ፣ ተጠቅሞበት ካልሆነ፣ ለዱንያዊ ገረድ ሲባል፣ ለዱንያዊ ጥቅማ ጥቅም ሲባል ሸሪዓን እንደፈለገ ሕክሙን እየቀየረ ገንዘብ ለማግኘት ሲል ወይም ስልጣን ለማግኘት ሲል ዛሬ ትናንትና ሐላል ብሎት የነበረውን ዛሬ ሐራም፣ ትናንትና ሐራም ብሎት የነበረውን ዛሬ ሐላል የሚያደርግ ከሆነ፣ ትናንት ኢማን ያለውን ዛሬ ኩፍር እያለ፣ ኩፍር ያለውን ዛሬ ኢማን እያለ የሚለዋውጥ ከሆነ ያኔ እንግዲህ ጉዱ ይታያል ማለት ነው። ያ ቀን በሐቅ እንጂ የማይፈረድበት ቀን ስለሆነ የሚጠቀመው በዛን ቀን በእውቀቱ በአግባቡ የሰራ ነው። ነፍስያውን ተከትሎ ሳይሆን፣ ስሜቱ የሚፈልገውን ነገር ተከትሎ ሳይሆን አላህ ባዘዘው መልኩ የሚፈጸም ብቻ ነጃ የሚወጣበት ቀን ነው። وعن ماله من أين اكتسبه وفيما أنفقه፣ ስለ ገንዘቡም ይጠየቃል። ላኪን ገንዘብ ላይ ሁለት አይነት ጥያቄ ነው ያለው። ስለ እውቀት አይተናል፣ ስለ እድሜም አይተናል። ገንዘብ ላይ ግን ሁለት አይነት ጥያቄ አለ። አንደኛው ያንን ገንዘብ እንዴት አመጣኸው ተብሎ መጠየቅ ነው። ምክንያቱም በሐላል አምጥቶት ሊሆን ይችላል፣ በሐራም አምጥቶት ሊሆን ይችላል። በሐላል ነው የመጣው ወይስ በሐራም? ያኔ ጉዱ ይወጣል ማለት ነው። من أين اكتسبه ማለት ይህ ነው። እንዴት ገንዘቡን አገኘኸው፣ በምን አይነት መልኩ አመጣኸው ተብሎ ይጠየቃል። ምናልባት በሐላል እንኳን አምጥቶት ቢሆን በዚህ የሚያልቅ አይደለም ጥያቄው። ከዚህ በኋላ ተጨማሪ ጥያቄ አለበት። ወፊማ አንፈቀ፣ ለምንስ አወጣኸው ተብሎ ይጠየቃል። ያንን አላህ የሰጠህን ገንዘብ ለምን ተገለገልክበት ተብሎ ይጠየቃል። ያኔ ሐቁ ሊወጣ ነው ማለት ነው። ስሜቱ ለሚፈልገው ነገር እያወጣ፣ ነፍስያው ለምትከጅለው ነገር ሲያወጣ የነበረ ሰው ያኔ ሁሉንም ሊመለከት ነው ማለት ነው። ይህ ሰው ያኔ ተደሳች የሚሆነው አላህ ፈርቶ ገንዘቡን በሐላል ብቻ ለማምጣት የሚሯሯጥ የነበረ ሰው፣ ሲሯሯጥ የነበረ ሰው ያን ያገኘውን ነገር ደግሞ ለኸይር እንጂ አላህ ለሚጠላው ነገር የማይገለገል ሰው ነው። ስለዚህ ገንዘብ ላይ ሁለት ጥያቄ አለ። ዓላማችን ገንዘብ መሰብሰብ ሊሆን አይገባም። ዓላማችን ሐላል መብላት፣ ለኸይር ነገር ማዋል ሊሆን ይገባል። አንዳንዱ ገንዘብ ይምጣ እንጂ በየትኛውም በኩል በየትኛውም መልኩ ቢመጣ ለሱ የሚያስደስተው ሰው አለ። ይሄ የኸይር ምልክት አይደለም። የኸይር ምልክት ምንድን ነው? ያንን የሆነ ስራ ገንዘብ የሚመጣ ካለ በምን አይነት መልኩ መጣ፣ በሐላል እንዲመጣ ነው የምፈልገው ብሎ ሸሪዓው ባዘዘው መልኩ የሚሄድ ከሆነ ነው እንጂ ገንዘብ መምጣቱን ብቻ እፈልጋለሁ ብሎ ለዛ መስራት አይደለም። ያንን በሐላል መልኩ እንዲመጣ ከሆነ ግን ነዓም መከሰቡም ተወዳጅ ነው፣ መስራቱም ተወዳጅ ነው፣ ገንዘብ ማምጣቱም ተወዳጅ ነው። አምጥቶ ደግሞ አካብቶ ማስቀመጥ አይደለም። ኺዛና ውስጥ ማስቀመጥ፣ ቁምሳጥን ውስጥ ማስቀመጥ ወይም ባንክ ላይ ማስቀመጥ አይደለም። ያንን ነገር ደግሞ ለኸይር መጠቀም መቻል አለበት። ገንዘብ ሲመጣ ሸሪዓዊ ህጎችም እየበዙ ይመጣሉ እኮ። ዘካ የሚባል አለ በሸሪዓችን። ዘካ ግዴታ የሚሆነው ገንዘብ ባለው ሰው ላይ ነው። ሐጅ የሚባል አለ። ይህንን ማስተዋል አለበት። ከዚህም አልፎ ብዙ ሙስሊሞች የሚያስፈልጓቸውን ከገንዘብ ጋር የተያያዙ ነገራቶችን መፍታት መቻል አለበት። በአቅሙ፣ አቅሙ በሚፈቅደው መልኩ መፍታት መቻል አለበት እንጂ ገንዘቡን ሰብስቦ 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 ከኔ ውጭ ለማንም መሆን የለበትም የሚል አይነት ሰው መሆን የለበትም። ያንን የሰበሰበውን ገንዘብ፣ ያን በሐላል ያመጣውን ገንዘብ ለኸይር ያውጣው፣ ምስኪኖችን ይርዳበት፣ ይገዝበት፣ መስጂዶችን ያሰራበት፣ ብዙ ኸይር ስራዎችን ይስራበት።
ከዚህ ውጭ ግን ዝም ብሎ ማካበቱ ብቻ ነጃ ሊያወጣው አይችልም። ስለዚህ ገንዘብ ላይ ሁለት ጥያቄዎች አሉ። እንዴት አመጣኸው፣ ለምንስ አዋልከው የሚል ሁለት ጥያቄ አለ ማለት ነው። ወዐን ጅስሚሂ ስለ አካሉም ይጠየቃል። ፊማ አብላህ ለምን ተገለገልክበት? ያንን አካል ጉልበት የነበረው ኃይል የነበረው ያንን ኃይልህን ለምን ተጠቀምክበት ይባላል። አይ ኃይል አለኝ ብሎ ያንንም እየደበደበ ያላግባብ ያንንም እያሰቃየ የዛን ገንዘብ እየቀማ የሚኖር ከሆነ ያኔ ችግር ላይ ሊወድቅ ነው። እያንዳንዱ አካሌ አላሁ ተባረከ ወተዓላ ይህንን አካል ሲሰጠን በዚህ ተጠያቂ እንደሆን መዘንጋት የለብንም። አላህ ለሚጠላው ነገር ማዋል የለብንም። ይህንን አካላችን ኃይልም ቢሰጠን ውበትም የተሰጠው ሰው እንደዛው አላህ ለሚጠላው ነገር መዋል የለበትም። ይህ በአካላችን እኛ ተጠያቂዎች ነን፣ በእጃችን ተጠያቂዎች ነን። በእጃችን ምን ምን ሰራንበት፣ በአይናችን ምን ምን ሰራንበት፣ በጆሮአችን ምን ምን ሰራንበት፣ በምላሳችን ምን ምን ተናገርንበት፣ በእግራችን እያንዳንዱ ክፍለ አካል ተጠያቂ ነው። ስለዚህ በእነዚህ ክፍለ አካላቶች ላይ ያለብኝን ሐቅ ተወጥቻለሁ ወይ የሚለውን ማስተዋል ይኖርብናል። አሁን ነው የመስሪያ ጊዜያችን። ይህ ጊዜ ካለፈ በኋላ የጥያቄ ጊዜ እንጂ የስራ ጊዜ የለም። አሁን የስራ ብቻ ነው ጊዜው። አሁን ሰርተን በአግባቡ ሐቃችን ተወጠን ከሆነ ያኔ ጥያቄው አስደነግጠንም በአግባቡ መመለስ እንችላለን። ምላሻችንም አስደሳች ነው የሚሆነው፣ የሚሰጠንም ነገር አስደሳች ነው የሚሆነው። ላኪን ይህንን ነገር በአግባቡ ሳንጠቀምበት ነገ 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 እያል ኢንሻአላህ ይህን ነገር ነገ አድርጋለሁ፣ ዘካዬንም ኢንሻአላህ ወደፊት እወጣለሁ፣ ሐጅንም አደርጋለሁ ወደፊት እያለ ኢንሻአላህ እያለ ኢንሻአላህ እድሜውን ኸይር ስራ ሲባል፣ መስጂድ አስገንባ ሲባል፣ ለምስኪኖች እርዳ ሲባል ኢንሻአላህ ኢንሻአላህ እያለ እድሜውን ለመሸሽ ሲል ኢንሻአላህ ለበረካው ፈልጉበት ሳይሆን እንዲሁ ተስዊፍ እያደረገ ያለበትን ሐቅ ሳይወጣ የሄደ ሰው ተጠያቂ ይሆናል ማለት ነው። ወአማ አላሁ ተዓላ ፈሐኪሙን፣ ጌታችን አላሁ ተባረከ ወተዓላ ጥበበኛ የሆነ ጌታ ነው። ላ አሚረ ለሁ ወላ ናሂን፣ አዛዥም ከልካይም የለውም። ሊዛሊከ ላ ዩስአሉ ወላ ዩንሰቡ ኢለይህ ዙልሙን፣ ስለዚህ የማይጠየቅ ጌታ ነው። ለምን ይህን አደረግክ? ለምን ይህን አታደርግም? ይህን ማድረግ ነበረብህ፣ ይህን ማድረግ ተገቢ አይደለም የሚባል ጌታ አይደለም። ስለዚህ ዛሊም ሊባል አይችልም። በድሏል አይባልም፣ ይበድላልም አይባልም። አው ተፍሪጡን ወይም ደግሞ ከልክ አልፏል ወይም አሳንሷል የሚባል ጌታ አይደለም። እሱ በሕክማው የፈለገውን ሰሪ የሆነ ጌታ ነው። ይሰጣል፣ የሰጠውን ይወስዳል። አመስጋኝ መሆን አለብን። ሲሰጠን የሰጠንን አመስጋኝ መሆን አለብን። ሲሄድ ደግሞ ታጋሽ መሆን ይኖርብናል። ቃለ አላሁ ዐዘ ሚን ቃኢሊን ላ ዩስአሉ ዐማ የፍዐል ወሁም ዩስአሉን። እሱ በሚሰራው ነገር አይጠየቅም፣ እነሱ ግን ተጠያቂ ይሆናሉ ብሎናል። ወአኺሩ ዳዕዋና አን አልሐምዱሊላሂ ረቢል ዓለሚን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።
الله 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 الله